ዛሬ እንግዲህ ብሩክና ሀይሚ ያበደ prank ተሰርተዋል። ግን በ prank ውስጥ እኔ በጣም ትምህርት ወስጄበታለሁ። ምክንያቱም ሀይሚ ብሩኬን እንደምትወደው እንደምታፈቅረው ግልጽ ሆኖልኛል ማለት ነው። በነገራችን ላይ ብሩኬና ሀይሚ በጣም ይፈቃቀራሉ፣ በጣም ይዋደዳሉ። አይደለም ፍቅረኛ ማሞች የትንሽ ጊዜ ፍቅረኛ ማሞች አይደለም የሚመስሉት፣ በጣም የረጅም ጊዜ ረጅም ፍቅር ረጅም ቆይታ ያሳለፉ ነው የሚመስሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዛራ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ እናታችንን አበረታታት በቅንነት ማለት ነው። እና ብዙዋችሁ የዛሬን prank እያያችሁ ሰሞኑን ደግሞ የተሰራው ነገር ሀይሚ በሰራችው ነገር ግልጽ የሆነ ነገር እያወቃችሁ አንዳንድ ሰዎች አላችሁ። እኔ በጣም ግራ የሚገባኝ ነገር ማለት ነው እዚህ ጋር በሰው ህይወት መግባት ምንም አይነት ምክንያት ያስፈልገዋል ብዬ አልገምትም። ምክንያቱም ምን እንዳለ ታውቃላችሁ? ብሩክ የሚያፈቅራታል፣ ሀይሚም ታፈቅረዋለች። እነዚህ ሁለቱ ልጆች በጣም ፍቅረኛ ማሞች ናቸው። ፍቅራቸው እንኳን እኔ እንደማስበው የትንሽ ጊዜ አይደለም፣ በጣም ረጅም ጊዜ ያሳልፉ ፍቅረኛ ማሞች ነው የሚመስሉት ማለት ነው። በሁሉም ነገራቸው፣ በቪዲዮቸው ላይ የሚገባ ሙዚቃ፣ በቃ እራሳቸው የሚሰሩት ቪዲዮ በጣም ደስ የሚል ፍቅር በሁለታቸው መሀል አለ። ግን በዚሁ መሀል አንዳንድ ሰዎች አላቸው አብዛኛዎች ማለት ነው ብሩኬ ለሀይሚ ቀለበት ይሰርላት፣ ብሩኬ ፍቅሩን ይግለጽላት፣ ብሩኬና ሀይሚ ፍቅራቸው ይገላለጹ ለሚዲያ ለመታ እያላችሁ ብዙዋችሁ የምታወሩ ሰው አላቸው። እንደኔ እኔ የኔ ሀሳብ ከሆነ ማለት ነው እዚህ ጋር ግልጽ ማድረግ አይጠበቅባቸውም። ምክንያቱም እዚህ ጋር የፈለገ ነገር ብንወዳቸው ብናደንቃቸውም ደስ የሚሉ ልጆች ናቸው። ግን በኋላ በወደፊትም በኋላም ህይወታቸውን መግባት አያስፈልግም። እዚህ ጋር አንድ ሰው በቃ ከተፈቃቀረ እናንተ በሚመጣላችሁ በምታዩት ቪዲዮ መረዳት ትችላላችሁ። እና ግዴታ አይደለም አንድ ሰው ለምን ፍቅሩ አልገለጸም፣ ለምን ቀለበት አላሰራላትም አይባልም። ምክንያቱም ብሩኬም የራሱ የሆነ ምክንያት ይኖረዋል። ሀይሚም ደግሞ እንደምታያት በጣም ትንሽ ልጅ ናት፣ እየተማረች ነው እና የራሷ የሆነ ነገር ይኖራታል ብዬ ነው የማስበው። እና እነዚህ ልጆች በጣም እየተፋቀሩ እያያችሁ በመሀላቸው ራሱ በቃ በሚያረጉት ነገር ራሱ ልትረዷቸው ይገባል። ግን አንዳንዴ በጣም ወደናቸዋል፣ በጣም አደነቅናቸው፣ እነሱ አንድ ላይ መጣመር ነው የምንፈልገው የምትሉ ሰዎች አላችሁ። እነሱ እናንተ ትክክል ናችሁ። ግን ምን አለ መሰላችሁ እዚህ ጋር ለምሳሌ እኛ በጣም ብንወዳቸውም እንጃ በህይወታቸው ለመግባት ያክል መድረስ የለብንም። ምክንያቱም የአንድ ሰው ህይወት ሰው ነው የሚኖረው እንጂ እኛ አይደለም የምንኖረው። በተለይ ደግሞ በትዳር መሀል በፍቅር መሀል መግባት በጣም ከባድ ነው እውነት። ከዚህም በፊት ስላየሁት ነው እኔ ማለት ነው፣ በሌላም ዩቱበሮች ማለት ነው ስላየሁት ነው፣ በሀይሚና በብሩኬ አይደለም። ግን እንደወደድናቸውም በቦታችን መቀጠል ነው እንጂ እንዳንደነቅናቸው መቀጠል ነው እንጂ ያለብን በራሳቸው ህይወት በግል ህይወታቸው እኛ እዚህ ጋር የገፋፋን እሱ ቀለበት ለምን ያደርግላትም እሷ ለምን አትገልጽለትም እያለን ልጆችን መገፋፋት የለብንም። አንድ ነገር የሰው ፍላጎቱ እራሱ ነው የሚያውቀው። ምክንያቱም ያለባቸው ከጀርባቸው ምን እንደሚጠብቃቸው ምን አይነት አላማ እንዳላቸው አናቅም። እኛ እዚህ ጋር ፍቅሩን ይግለጽላት፣ ቀለበት ይሰርላት ስላለን ወይም ሊያስርላት ወይም ደግሞ ሊገልጽላት አይገባም። ለምን ብትሉ በሰው ህይወት መግባት አያስፈልግም። እኔ አልወዳቸውም አይደለም፣ እኔ ከእኔ በላይ የሚደሰት የለም። ብሩኬ ፍቅሩን ገልጾላት እንደውም ደስታውንም ሁሉም ነገር ባይ በጣም ደስ ይለኛል። ግን በግል ህይወታቸው ደግሞ በጣም አብዛኛው ሰው በቃ ፍቅሩ ለምን አይገልጽላትም፣ ለምን ቀለበት አይስርላትም የምትሉ ሰዎች አሏችሁ። ግን ይሄ ተግባብ ነው ብዬ አልልም። ምክንያቱም ይሄ ህይወት ነውና ትዳር ወይም ቀለበት ማሰር ቀልድ አይደለም። እና ሲቀጥል ልጅቷ ትምህርት እየተማረች ነው። እና ሲቀጥል ደግሞ ብሩኬ በየትኛውም በኩል interview ሲደረግ እኔ ለፍቅር አሁን ቦታ የለኝም እና እናቴ የምትፈልገው ነገር አለ የእሷን አላማና የእሷ የምትፈልገው ነገር ስለማሳካ ብሎ በሁሉም ቦታ ይናገራል። እና ይሄ ይመስለኛል እኔ ማለት ነው። በዚህ መሀል ግን እናንተ መረዳት ትችላላችሁ በሚመጣላችሁ ቪዲዮ በሚሰሩት በቃ በውስጣቸው ባለ በዛሬ prank ራሱ መረዳት ትችላላችሁ ሁለቱም በጣም እንደሚዋደዱ ማለት ነው። እና ቤተሰቦቼ አንዳንዴ በሰው ህይወት መግባት አያስፈልግም። አንድ ሰው ራሱ ፈልጎ ሲመራ ደስ ይላል። እና የነበረን ቆይታ ይህን ይመስል ነበር። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ እናታችንን አበረታታት። መልካምነት ለራስ ነውና አይከፈልበትም። እያያችሁ አትለፉ። የቻላችሁ share አድርጉ፣ comment በመጻፍ subscribe በማድረግ አበረታታት። እንግዲህ እናት የምትወዱ ማለት ነው። ሰላም እደሩልኝ።